በያላችሁበት ሰላማችሁ ይብዛ አድማጮች፣ ይህ ጋዜጠኛው ሚዲያ ነው። በዩቲዩብ ቻናላችን www.ጋዜጠኛውሚዲያ.com እንዲሁም በቲክቶክ ገጻችን @ጋዜጠኛው ሚዲያ ላይ ቢከተሉን ያገኙናል። ለዛሬ ከያዝናቸው የዜና ርዕሰ ጉዳዮችን እነሆ። በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በግጭት ሳቢያ ከትምህርት ውጪ ሆነዋል ተባለ። የአማራ ክልል ላስታ ወረዳ ዋና አስተዳዳሪና ጤና ጽሕፈት ቤት ኃላፊ በተከፈተባቸው ጥቃት መገደላቸው ተገለጸ። ከታላቁ የህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እየተገኘ ነው ተባለ። ሲሸልስ፣ ሊቢያና ሞሮኮ በአንጻራዊነት የተሻለ ወርሃዊ ደሞዝ የሚከፈልባቸው የአፍሪካ ሀገራት ናቸው። በዝርዝር እንመለከታቸዋለን። ከውጭ በለንደን ሁለት የፖሊስ መኮንኖችን ጨምሮ በርካታ ሰዎች የጎራዴ ጥቃት ተፈጽሞባቸዋል። ሩሲያ ስድስት አሜሪካ ሰራሽ ሚሳኤሎችን መታ መጣሏን አስታውቃለች። የተባበሩት መንግስታት ድርጅት ባለሙያዎች የሰሜን ኮሪያ ሚሳኤል በዩክሬን ጦርነት ጥቅም ላይ መዋሉን ማረጋገጣቸውን ገልጸዋል። የቻይና የህዝብ ቁጥር እድገት ወደ ማሽቆልቆል እያመራ ነው የሚሉት አበይት ነጥቦቻችን ናቸው። አሁን ደግሞ ወደ ዝርዝር ጉዳዮች የምናልፍ ነው የሚሆነው። በአማራ ክልል ከ4.1 ሚሊዮን በላይ ተማሪዎች በግጭት ሳቢያ ከትምህርት ውጪ ሆነዋል ተባለ። እንደ ክልሉ ትምህርት ቢሮ ገለጻ ተለዋዋጭ ገጽታ እያሳየ በተስፋፋው ግጭት በትምህርት ዘመኑ የመጀመሪያ መንፈቅ 3700 የሚደርሱ ትምህርት ቤቶች እስካሁን ተዘግተዋል ተብሏል። የአማራ ክልል ላስታ ወረዳ ዋና አስተዳዳሪና ጤና ጽሕፈት ቤት ኃላፊ በተከፈተባቸው ጥቃት መገደላቸው ተገለጸ። ረቡዕ ሚያዝያ 23 ቀን 2016 በአማራ ክልል ሰሜን ወሎ ዞን የምትገኘው ላስታ ወረዳ ዋና አስተዳዳሪና የወረዳው ጤና ጽሕፈት ቤት ኃላፊ በታጣቂዎች በተፈጸመባቸው ጥቃት ተገደሉ። ዋና ከተማው ላሊበላ የሆነው የላስታ ወረዳ ዋና አስተዳዳሪ የሆኑት ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ ሚሊዮን አፈወርቅ ጥቃት የተፈጸመባቸው ትናንት ማክሰኞ ሚያዝያ 22 ቀን 2016 እንደሆነ ተመላክቷል። ባለስልጣናቱ ተኩስ የተከፈተባቸው በሰሜን ወሎ ዞን ዋና ከተማ ወልዲያ የነበራቸውን ስብሰባ አጠናቀው እየተመለሱ በነበረበት ወቅት እንደሆነና ጥቃቱ የተፈጸመው ከላሊበላ ከተማ በቅርብ ርቀት ላይ ከምትገኘው ኩልመስክ ከተማ አቅራቢያ መሆኑን ከምንጮቹ ማረጋገጡን የገለጸው ቢቢሲ ሌሎችም የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች አብረው በጉዞ ላይ እንደነበሩ ጠቅሷል። ከሁለቱ ኃላፊዎች በተጨማሪ አንድ ሌላ ግለሰብ መገደላቸውንና ሌሎችም መቁሰላቸውንም ጠቅሰዋል። ጥቃቱ ሲፈጸም አብረው የነበሩ ሌሎች የመንግስት ኃላፊዎች ወደ ላሊበላ ከተማ የሚያደርጉትን ጉዞ አቋርጠው ወደ ኋላ በመመለስ ኩልመስክ ከተማ ማደራቸውን አመላክቷል። በተመሳሳይ ከአንድ ወር በፊት በአማራ ክልል ሰሜን ሸዋ ዞን የሸዋሮቢት ከተማ አስተዳደር ገቢዎች ቢሮ ኃላፊ ሆነው የተሾሙት አቶ ክብረ ገብረ ኢየሱስ ትናንት ምሽት 12 ሰዓት ላይ ወደ ቤቱ በመግባት ላይ ያለ በተተኮሰበት ጥይት ሕይወቱ ማለፉ ተገልጿል። ከታላቁ ህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እየተገኘ ነው ተባለ። በቤኒሻንጉል ጉሙዝ ከዚህ ቀደም ታጥቀው ይንቀሳቀሱ የነበሩና ሌሎች ወጣቶች በሁለት ማህበር ተደራጅተው በጀመሩት የአሳ ማስገር ስራ ከህዳሴ ግድብ በቀን እስከ 250 ኪሎ ግራም የሚደርስ አሳ እየተገኘ መሆኑ ተገለጸ። የታላቁ ህዳሴ ግድብ ሐይቅ ግድቡ ውሃ መያዝ ከጀመረ ወዲህ በተለይም ለአሳ ምርት ምቹ መሆኑን ሲነገር በ8 ወራት ውስጥ 1729 ቶን አሳ ምርት ከህዳሴ ግድብ መገኘቱን ዶቸቬሌ በዘገባው አመላክቷል። ወጣቶቹ የተደራጁበት ማህበርም 56 የሚደርሱ ወጣቶችን ያቀፈ ሲሆን በግድቡ ዳርቻ በሚሰሩት የአሳ ማስገር ስራ በቀን ከ2 እስከ 3 ኩንታል አሳ እንደሚገኝና በአካባቢው የአሳ ማስገር ስራውን በማህበረሰብ አቀፍ ለማድረግና ለማሻሻል ዘመናዊ ጀልባዎች ያስፈልጋሉ ተብሏል። ሲሸልስ፣ ሊቢያና ሞሮኮ በአንጻራዊነት የተሻለ ደሞዝ የሚከፈልባቸው ሀገራት ናቸው። በኢትዮጵያ አማካኝ ወርሃዊ ደሞዝ 150 ዶላር ነው። የተሻለ ወርሃዊ ደሞዝ የሚከፈል ዝርዝር የተለያዩ ሚዲያዎች በገጾቻቸው ያሳወቁት የዓለም ላብአደሮች ወይም ሰራተኞች ቀን በየዓመቱ ሚያዝያ 23 ቀን የሚከበር ሲሆን የዘንድሮውን በዓል ኢትዮጵያን ጨምሮ በተለያዩ ዝግጅቶች በመከበር ላይ ይገኛል ሲሉ አክለው ገልጸዋል። እንደ ዓለም አቀፉ የስታቲክ ጥናት ከሆነ በአፍሪካ ሲሸልስ፣ ሊቢያና ሞሮኮ በአንጻራዊነት የተሻለ ደሞዝ የሚከፈሉ ሀገራት ናቸው። በሲሸልስ አንድ ሰራተኛ በአማካኝ በወር 432 ዶላር ደሞዝ ሲከፈል በሊቢያ 322 ዶላር እንዲሁም በሞሮኮ ደግሞ 281 ዶላር ይከፈላል። ሌላኛዋ አፍሪካዊት የተሻለ ደሞዝ ከፋይ ሀገር ጋቦን ስትሆን 256 ዶላር በወር ለአንድ ሰራተኛ ስትከፍል ደቡብ አፍሪካ፣ ሞሪሼስ እና ኢኳቶሪያል ጊኒ 200 ዶላር እና ከዛ በላይ የሆነ ገንዘብ ለሰራተኞቻቸው ይከፍላሉ ተብሏል። እንደ World Salary ድረገጽ መረጃ ከሆነ በኢትዮጵያ አንድ ሰራተኛ በአማካይ 150 ዶላር የሚከፈለው ሲሆን በአመት ደግሞ 1800 ዶላር ይከፈላቸዋል። የመንግስት ተቋማት፣ መንግስታዊ ያልሆኑ ድርጅቶችና ሌሎች ዓለም አቀፍ ተቋማት የደሞዝ አከፋፈል ስርዓቶችና ጥናቶችን ዋቢ አድርጎ መረጃ መሰብሰቡን የገለጸው World Salary ድረገጽ በኢትዮጵያ ከ2000 ብር ጀምሮ እስከ 470 ሺህ ብር ድረስ ወርሃዊ ደሞዝ ይከፍላል ብሏል። ከውጭ ወደ ያዝናቸው ዜና መጽሔቶቻችን ስናልፍ በቲክቶክ በርካታ ተከታዮችን ያፈሩ ግለሰቦችን መካከል ጣሊያናዊ ካቢሌም በቲክቶክ ከ161 ሚሊዮን ተከታዮችን በማፍራትና ከማህበራዊ ትስስር ገጹ ሚሊዮን ዶላሮችን በማግኘት ቀዳሚ መሆኑን አላይን በድረገጹ አስነበበ። የቻይናው ባይትዳንስ ኩባንያ ንብረት የሆነው ቲክቶክ ከ2 ቢሊዮን በላይ ተጠቃሚዎች አሉት ብሏል። ምስጋናው ዮሴፍ። የቻይናው ባይትዳንስ ኩባንያ ንብረት የሆነው ቲክቶክ ከ2 ቢሊዮን በላይ ተጠቃሚዎች አሉት። በፈረንጆቹ 2016 በይፋ የተዋወቀው ቲክቶክ በአጭር ጊዜ ተወዳጅነትን ያተረፈ የአጫጭር ተንቀሳቃሽ ምስሎች ማጋሪያ ነው። በመላው ዓለም ከ2 ቢሊዮን በላይ ደንበኞችን ያፈራው ቲክቶክ በ2022 ሰዎች በቀን በአማካይ ለ95 ደቂቃ የሚጠቀሙት ማህበራዊ ትስስር ገጽ እስከ መሆን ደርሷል። የቪዲዮ መተግበሪያው በመስከረም ወር 2022 ብቻ ከ Play Store 24 ሚሊዮን ጊዜ በመውረድም በበርካታ የአንድሮይድ ስልክ ተጠቃሚዎች የተጫነ መተግበሪያ ለመሆኑ ዘገባዎች ያመለክታሉ። ከ150 ሚሊዮን በላይ የቲክቶክ ተጠቃሚዎች ያሉባትና በርካታ ዜጎቿ መተግበሪያውን በመጠቀም ከሀገራት መሪ ናት። ኢንዶኔዥያ በ126 ሚሊዮን ትላለች። አሜሪካ የቻይናውን ባይትዳንስ ኩባንያ ንብረት ለማገድ ፕሬዚዳንት ጆ ባይደን የፈረሙበት ሕግ ያወጣች ሲሆን ኩባንያው ድርሻውን ለአሜሪካውያን እንዲሸጥ ቀነ ገደብ አስቀምጣለች። ለበርካቶች ራስን ማስታወቂያና ስራ መፍጠሪያ መድረክ የሆነው ቲክቶክ እንደ ጣሊያናዊ ካቢሌም የተጠቀመበት የለም። እስከ መጋቢት 2024 161.4 ሚሊዮን ተከታይ ያለው ካቢሌም ለተለያዩ ታዋቂ ኩባንያዎች ማስታወቂያዎችን በመስራት ሚሊዮን ዶላሮችን አግኝተዋል። በለንደን ሁለት የፖሊስ መኮንኖችን ጨምሮ በርካታ ሰዎች የጎራዴ ጥቃት ተፈጸመባቸው። በለንደን ሰሜን ምስራቅ ሃይናኦት በህዝብና በፖሊስ መኮንኖች ላይ ጥቃት ከሰነዘረ በኋላ ሰይፍ የያዘ ሰው በቁጥጥር ስር መዋሉን ፖሊስ አስታውቋል። የሜትሮፖሊታን ፖሊስ ባወጣው መግለጫ በለንደን ምስራቃዊ ሃይናኦላት ውስጥ አንድ ሰይፍ የያዘ ሰው ከባድ ጥቃት ፈጽሟል ብሏል። ተጠርጣሪው በሌሎች የህብረተሰብ ክፍሎችና ሁለት የፖሊስ አባላት ላይ ጥቃት ማድረሱን ያመላከተ ሲሆን አምስት ተጎጂዎች ሆስፒታል ገብተዋል። የ36 ዓመቱ ሰው ጥቃት በፈጸመበት ስፍራ በቁጥጥር ስር ውሏል። የኢልፎርድ ሰሜን የጥላ ጤና ጸሐፊና የፓርላማ አባል የሆኑት ዌስ ትሬዲንግ የአደጋ ጊዜ አገልግሎቱ ምላሽ እየሰጠ መሆኑን እና አንድ ወንድ በቁጥጥር ስር መዋሉን ተናግረዋል። ፖሊስ ድርጊቱ ከሽብር ጋር የተያዘ አይመስልም ብሏል። የለንደን ከንቲባ ሳዲቅ ካን ፖሊስ እና የድንገተኛ አደጋ አገልግሎቶች ወደ አደጋ ስፍራ ገብተዋል ሲሉ ተናግረዋል። ከንቲባው አክለውም ዛሬ ጠዋት ከሃይናኡል በተሰማው ዜና በጣም ተናድጃለሁ። ከፖሊስ ኮሚሽነር ጋር ያለማቋረጥ እመክራለሁ። አንድ ሰው ተይዞ አካባቢው በጥበቃ ይቆያል ብለዋል። ሩሲያ ስድስት አሜሪካ ሰራሽ ሚሳይሎችን መታ መጣሏን አስታወቀች። ዩክሬን ባለፉት 24 ሰዓታት ባለስቲክ ሚሳይሎች ወደ የክሬሚያና ሌሎች በሩሲያ ቁጥጥር ስር ወዳሉ አካባቢዎች መተኮሷ ተገልጿል። የሩሲያ መከላከያ ሚኒስቴር 10 የዩክሬን ድሮኖች፣ ስድስት ታክቲካል ሚሳይሎችና ሁለት ከአውሮፕላን ላይ የሚተኮሱ ሀመር ቦምቦች በሩሲያ አየር መቃወሚያ ተመተዋል የሚል መግለጫ ወጥቷል። ሚኒስተሩ ሚሳኤሎቹና ድሮኖቹ ተመተው የወደቁበት ስፍራ ይፋ ባያደርግም የክሪሚያ አስተዳደር ሰርጌይ አክሲዮኖቭ አሜሪካ ሰራሽ ባሊስቲክ ሚሳይሎች በክሬሚያ ልሳነ ምድር መውደቃቸውን ተናግረዋል። አድማጮች፣ ለዛሬ ያዝናቸው ዜና መጽሔቶቻቸውን እነዚህ ነበሩ። ስለ አብሮነታቸውን እናመሰግናለን። ሰናይ ጊዜ እንደሆንላችሁ።